አንዱ የጎበኘነው የመንገድ ፕሮጀክቶች ናቸው። ባህር ዳር ከምትታወቅበት አንዱ ገጽታዋ መካከል ደረጃቸውን የጠበቁ ትልልቅ መንገዶች ናቸው። ይህንን ቀደም ሲል የተጀመረውን በማስቀጠል በዚህ ዓመትም ጥሩ የመንገድ ስራ እየተሰራ ነው። የመንገድ ስራው በአይነቱም በጥራቱም እጅግ በጣም ተወዳዳሪ የምንለው፣ ጥራቱን የጠበቀ፣ በከፍተኛ ፍጥነት እየተሰራ ያለ፣ አዲስ የ commercial ቦታዎችን ለመፍጠር ያስቻለ፣ የከተማዋንም ገጽታ በዘላቂነት greenery፣ የብስክሌት መሄጃዎቹ የመሳሰሉት ያሟሉ መንገዶች ናቸው። እንደ ጥሩ አፈጻጸም ያየነው አንዱ እሱ ነው። ሁለተኛው በጣና ዳርቻ እየለሙ ያሉ ለቱሪስት መዳረሻ፣ ለህብረተሰቡ መናፈሻ ሆነው የሚያገለግሉ የ greenery ልማቶች ናቸው። በጣም ትልልቅ ፕሮጀክቶች ናቸው። በጥሩ አፈጻጸም ላይ የሚገኙ፣ ጥራታቸውን የጠበቁ፣ ህዝቡም አንዳንዶቹ ላይ መገልገል የጀመረበት ነው። እንግዲህ እንደሚታወቀው ጣናን ተንተርሳ የተመሰረተችዋ የባህር ዳር ከተማ አንዷ መወዳደሪያዋ ቱሪዝም ነው። ለዚህ ቱሪዝም ኢንዱስትሪ መስፋፋት እነዚህ መዳረሻዎችን የማልማቱ ስራ አይነተኛ አስተዋጽኦ የሚያበረክት ነው። ከዚህ አኳያ እነዚህ ጥራታቸውን የጠበቁ ለህብረተሰቡም ለቱሪስትም የሚሆኑ የልማቶች፣ የፓርክ ልማቶች ለከተማዋ የወደፊት ገጽታና ለቱሪስት መዳረሻነት ከፍተኛ አስተዋጽኦ የሚያበረክቱ ናቸው። አንዱ ያየነው እሱ ነው። ሌላኛው የኮሪደር ልማት ነው። እንደ ሀገር የተጀመረው የኮሪደር ልማት በባህር ዳር ከተማም መጠነ ሰፊ በሆነ ደረጃ በመንገዶቹ፣ በዋና መንገዶቹ ግራና ቀኝ እየተከናወነ ነው። ይሄ የመንገድና የኮሪደር ልማት በአጠቃላይ ተደምሮ ለከተማዋ የሚያጎናጽፋት አዳዲስ የውበት እና ተጨማሪ የመስህብነት ባህሪ አለ። ስለዚህ ይህንን እንደ አንድ ጥሩ መነሻ የምናየው ነው። እንግዲህ ብዙ ጊዜ ባህር ዳር አሁን ከቅርብ ጊዜ ወዲህ በክልሉ ካለው እና ተፈጥሮ ከነበረው የጸጥታ ችግር ጋር በተያያዘ ከተማ ውስጥ ምንም አይነት ልማት እንደሌለ ተደርጎ ነው የሚታሰበው። ነገር ግን አመራሩ ህብረተሰቡን በማስተባበር በከተማ ውስጥ በጣም አይነተኛ የሆኑ፣ ለአሁን ብቻ ሳይሆን ለመጪው generation፣ ለመጪው ትውልድ የሚሆኑ የልማት ስራዎችን ነው እየተከናወነ ያለው። ይሄ ተጠናክሮ የሚቀጥል ነው። በፌዴራል ደረጃም በክልል ደረጃም ከፍተኛ ትኩረት የተሰጠው ስለሆነ ይህንን የማጠናከር ስራ ይቀጥላል። ይበልጥ ማጠናከር ያስፈልጋል። በእያንዳንዱ ልማት ላይ ከመንግስት ጎን ማህበረሰቡ የራሱ የማይተካ ድርሻ ስላለው የማህበረሰቡን በገንዘብም በጉልበትም በሀሳብም ተሳትፎውን የበለጠ የማሳደግና ልማቱን በሁሉም አካባቢ ላይ እንዲደርስ የማድረግ፣ የኮሪደር ልማቱንም እነዚህ የፓርክ ልማቶችንም በሁሉም አካባቢ ላይ እንዲደርስ የማድረግ ስራ ከእያንዳንዱ የከተማ ነዋሪ የሚጠበቅ ስለሆነ የማህበረሰብ ተሳትፎን የማሳደግ የማጎልበት ስራ መሰራት አለበት። ይሄ ከተማው ባገኘው በጀት ነው የተሰሩት። እነዚህ ልማቶች በሙሉ ከከተማ አስተዳደሩ የገቢ መሰብሰብ አቅም እድገት ጋርም የተያያዙ ስለሆኑ የህብረተሰቡን የገቢ እና ግብር የመክፈል ሁኔታም የበለጠ እያሳደጉ የከተማውን የመልካም አስተዳደርና የልማት ጥያቄ እየመለሱ መሄድ ያስፈልጋል። ስለዚህ እነዚህ የተጀማመሩ ነገሮች አሉ። ይበልጥ እነዚህ መጠናከር እንዳለባቸው ነው የሚሰማኝ። ከምንም በላይ ግን የአመራሩ commitment፣ እነዚህን ስራዎች ሌትም ቀንም ለመስራት ያደረገው ጥረት እጅግ በጣም የሚበረታታ ነው። በሂደት እየተፈጠሩ ያሉ የስራ እድሎች እና የከተማውም ሁኔታ እጅግ እየተሻሻለ ሲመጣ ከተማዋን በሀገሪቱ አንደኛ እና የተሻለ የቱሪስት መዳረሻ ማድረግ የሚቻልበት እድል ይኖራል። ይህን በፌዴራልም በክልልም በኩል ያሉ ሁሉም የመንግስት መዋቅሮች የሚደግፉትና የሚያበረታቱት ይሆናል ማለት ነው። የተሻለ የማኑፋክቸሪንግ ኢንዱስትሪ እንቅስቃሴ ካለባቸው ከተሞች ውስጥ አንዱ ባህር ዳር ነው። ባህር ዳር የማኑፋክቸሪንግ ኢንዱስትሪ መዳረሻ እንድትሆን ካደረጋት መካከል አንደኛው ግብአት ነው። ሁለተኛ የመሰረተ ልማቶች መስፋፋት ነው። ሶስተኛ በጣም የሰለጠነና ስራ ለመስራት የሚያስችል የሰው ኃይል አለ። የክልሉ መንግስትና የከተማ አስተዳደሩ መንግስት ለዘርፉም የሚያደርገው ድጋፍና የሚሰጣቸው ማበረታቻዎች በጣም ሳቢ ናቸው። So እነዚህ ልማቶች በአንድም በሌላ መንገድ ለማኑፋክቸሪንግ ኢንዱስትሪ መስፋፋትም የራሳቸው የሆነ አዎንታዊ ሚና አላቸው። ልማት በባህሪው እርስ በርሱ ተደጋጋፊ ስለሆነ ቱሪዝሙ ላይና ኮሪደሩ ላይ የምንሰራቸው ስራዎች ተመልሶ በአንድ በኩል የግብአት ምንጭ እና የመሰረተ ልማቱም እንደዚህ በማደጉ ለማኑፋክቸሪንግ ኢንዱስትሪም አዎንታዊ ሚና ይኖረዋል ማለት ነው።
የባህር ዳር ከተማ ሁለንተናዊ ሁለገብ ስራ የሚሰራበት ከተማ ነው። በአንድ በኩል ያቀድነውን ልማት ለመስራት የሚያስችል ምቹ ሁኔታ በመፍጠር የልማት ስራዎቻችን እየሰራን ያለ ነው።
አሁን ባለው ሁኔታ የመሰረተ ልማት ስራችን ዛሬ ከተጎበኘው ጋር እንኳ አሳስረን ብናይ፣ ደጋግመን እንደምንገልጸው በባህር ዳር ከተማ ከ2011 ዓመተ ምህረት ጀምሮ ውል እየተወሰደባቸው በተለያየ ምክንያት መፈጸም ሳይችሉ የቆዩ ፕሮጀክቶችን በድምሩ 21.5 ኪሎ ሜትር የአስፓልት መንገዶች አሉ። ይህ መንገድ ብቻ ነው። ይህንን ባለፈው ዓመትም በዚህ ዓመትም ለውጥ ሊያመጣ የሚችል እርምጃዎችና ውሳኔዎች ወስደናል። አሁን በአጠቃላይ ከ22.5 ኪሎ ሜትሩ የሚቀረን ከ5 ኪሎ ሜትር ከአየር መንገድ በማርዳ substation የሚሄደው 3 ኪሎ ሜትር በዚህ ዓመት ይጠናቀቃል። The remaining 5.5 ኪሎ ሜትር earth work ስራ ተሰርቶ የሚቀረው እስከሚሸጋገር ድረስ ሙሉ በሙሉ ይጠናቀቃል ማለት ነው። አሁን ባለው ሁኔታ 7.4 ኪሎ ሜትሩ ሰሞኑን በአንድ ሳምንት ብቻ የአስፓልት ስራው ተጠናቋል። ዛሬ እንዳያችሁት የ3.2 ኪሎ ሜትሩ የማርዳ ቀለም ማለት ነው ስራ ተጀምሯል። ስለዚህ የስራችን ከመደበኛ ባለፈ ጊዜ ያደሩና የተጓተቱ ጉዳዮችንም የመጨረስ ስራ ትልቅ አቅም የፈጠርንበት ነው። ከዚያ ባሻገር ባህር ዳርን ውበቷን ከፍ የማድረግ ስራ ደግሞ ከዚሁ ጋር አያይዘን የምንሰራቸው ስራዎች ናቸው። እንግዲህ እንዳያችሁት ድሮ ዲፖ ብለን የምንጠራው በአሁኑ የጣና መናፈሻ ብለን የሰየምነው ቁጥር 1 እና ቁጥር 2 በሚገባ እየተሰራ ነው። ስለዚህ የሚቀጥለው የገና በዓል ሁላችንም እዛ ላይ ተመርቆ ገብቶ የምንዝናናበት ይሆናል ማለት ነው የመጀመሪያው ምዕራፍ። ሁለተኛው ምዕራፍ ጥር መጀመሪያ ላይ ለሕዝብ ክፍት ይደረጋል ማለት ነው፣ የ greenery ስራው ማለት ነው። ኮሪደር ልማታችን የ3 ኪሎ ሜትር በተመሳሳይ በሚቀጥለው ከበዓል በፊት ተጠናቆ ለአገልግሎት ክፍት ይሆናል። የ60 ቀን ፕሮጀክት ነው። አሁን የቀረው 22 ቀን ነው። በእነዚህ 22 ቀን ውስጥ የማጠናቀቅ ስራ፣ የ finishing ስራ መሰራት አለበት ብለን already አብዛኛው ስራ በሚባል ደረጃ እየተጠናቀቀ መጥቷል። የሚቀረን የብስክሌት lane ኑንና የ walkway ላይ የምንሰራቸው ስራዎችና የመብራትና የ greenery ስራን የማስተሳሰር ነው። እሱንም ጨርሰናል። ሌሎች አዲስ መንገድም በተመሳሳይ የመክፈት ስራ እንጀምራለን። ይህንንም ክቡር ሚኒስትሩ ነገ ባሉበት የሚከፈተው መንገድ የምናይ ይሆናል ማለት ነው። ስለዚህ የባህር ዳር ከተማ ልማት ከመሰረተ ልማት አኳያ በዚህ የሚቆም ሳይሆን ምዕራፍ 2 የኮሪደር ልማት በተመሳሳይ በአጭር ጊዜ የኮንትራክተር የአማካሪ ስራ ተለይቷል። የዲዛይን ማጽደቅ ስራ ተሰርቷል። ስለዚህ ሁለተኛውን ምዕራፍ የማስጀመር ስራም የምንጀምር ይሆናል። በፌዴራል መንግስት የሚሰራው ከገጠር መንገድ እስከ ዘጌ መገንጠያ ያለው 1.7 ኪሎ ሜትር ነው። እሱን ገምግመን አስተካክለን ኮንትራክተሩ እና የፌዴራል መንገዶች ባለስልጣን ጋር በተስማማነው መሰረት ለገና በዓል ሰርቶ አስፋልት ተጠናቆ ክፍት ይሆናል ብለን የተስማማንበት ነው ማለት ነው። ስለዚህ መንገድን ብቻ አንስተን ስንመለከት በዚህ ደረጃ በከፍተኛ ሁኔታ የማጠናቀቅ ስራ እየተሰራ ነው። የካሜራ installation ስራው already ወደ 68 70 የሚሆኑ ካሜራዎች የ under installation ያሉት እሱም እየተጠናቀቀ ነው። ስለዚህ በሚቀጥለው ለ Christmas ፕሮጀክቶቻችን ይፋ ስናደርግ አንዱ ይፋ የምናደርገው የባህር ዳርን ከተማ ደህንነት የሚጠብቁ የመንገድ ዳር ካሜራዎች ተግባራዊ ይደረጋሉ። Smart መብራቶች ተግባራዊ ይደረጋሉ። ስለዚህ በ Christmas የተሻለ ነገር እናያለን ብለን ተስፋ እናደርጋለን። ሌሎች በአገልግሎት ዘርፍ የተሰማሩ ባለሀብቶች ነዋሪውም የመሰረተ ልማት ጥያቄን ማቅረብ ነው እንጂ መሰረተ ልማት የኔም ድርሻ ልወጣ በሚል በመሳተፍ ረገድ እኛም ከመንግስትም አኳያ ውስንነቱ አለ፣ በህብረተሰቡም ዘንድ ውስንነቱ ይህን ገምግመናል እኛ። ስለዚህ አንደኛ የኢንዱስትሪዎች ከኛ ከተማ በአምራች ኢንዱስትሪ ብቻ ከ760 በላይ ኢንዱስትሪዎች ወስደዋል። ከነዚህ ውስጥ አሁን ወደ ምርት የተሸጋገሩት ገንብተው ከ210 በላይ ኢንዱስትሪዎች አሁን ስራ ላይ ያሉ ናቸው። እነዚህ ኢንዱስትሪዎችና ሌሎችም የመሰረተ ልማት፣ የውሃ፣ የመብራት፣ የመንገድ ጥያቄ ወደ መንግስት ነው የሚያቀርቡት። ይህንን ትክክል አይደለም። ቢያንስ መንግስት የድርሻውን፣ የኢንዱስትሪ ባለሀብቱ የድርሻውን፣ ነዋሪው ደግሞ ተጠቃሚ ስለሆነ የድርሻውን መወጣት አለበት በሚል አንዳንድ ፓኬጅ ወስደነዋል ማለት ነው። ይሄ ብቻ ሳይሆን በኮሪደር ልማቱ የኢንዱስትሪ ባለሀብቱ፣ የአገልግሎት ዘርፍ የተሰማራው፣ የንግዱ ማህበረሰቡ እና ሌሎች አጋር የመንግስት ተቋማት ምን ይሁን ተሳትፏቸው የሚል ውይይት ተደርጓል። ይህንን ውይይት መሰረት ያደረገ የሀብት ማሰባሰብ ስራ ራሱን የቻለ በግብረ ኃይል የሚመራ አድርገን ተጀምሯል። እንዲሁም ጥሩ ነገር አሁን እኛ የባህር ዳር ከኮሪደር ልማቱ ጋር ተያይዞ የህንፃ color code ይኑራት። ስለዚህ አሁን ይህንንም ስናደርግ በራሳችን ወጪውን እንሸፍናለን። ፊት ለፊታችን ያለ የሚሰራ ባህር ዳር ከዚህ በኋላ የተዘበራረቀ የህንፃ ቀለም አይኖራትም። የተዘበራረቀ የማስታወቂያ ቦርድ አይኖራትም። ዲጂታል የማስታወቂያ system እንዲኖር እናደርጋለን። ከህንፃ color ኡ በተጨማሪ የመብራት color ኣችን ምን ይሁን፣ ህንፃዎች ምን አይነት መብራት ይኖራቸው። ስለዚህ የህንፃዎች መብራት የሚሆነው የህንፃዎቹን ቀለም ከፍ አድርጎ ሊያሳይ የሚችልና ውበት የሚጨምር። ስለዚህ የባህር ዳር የቱሪስት ከተማ በመሆኗ እንዲህ አይነት የከተማዋን ገጽታና ውበት የሚጨምሩ ነገሮችን በተሳትፎ ደረጃ ከፍ አድርጎ ለመፈጸም የተስማማንበት ሁኔታ ነው ያለ። ስለዚህ የባለ ሀብቱም ድርሻውን እንደሚወጣ፣ ነዋሪውም ድርሻውን እንደሚወጣ፣ የንግዱ ህብረተሰብ ድርሻውን እንደሚወጣ መግባባት የደረስንበት ነው። በዚህ አጋጣሚም መላው የከተማችን ነዋሪ፣ ባለሀብቱ፣ የኢንዱስትሪ ባለሀብቱ፣ የቱሪዝምና የሆቴል ዘርፍ ባለሀብቱ ይህንን አጋጣሚ ተጠቅሞ የማስተላልፈው መልእክት ቤታችን፣ ከተማችን ውብ፣ ጽዱ፣ ማራኪ፣ ለኢንቨስትመንት የምትመች፣ ለነዋሪዎቿ የምትመች፣ ለቱሪስት የምትመች ከተማ የምንላትን እውን ማድረግ የምንችለው የበለጠ አብረን ስንሳተፍ ነውና ኑ አብረን እንስራ ለማለት እፈልጋለሁ። አመሰግናለሁ።